ፈረንሳይ ፓሪስ የኢትዮጵያ አትሌቶች ሊደምቁ ቀናቸውን ሀ ብለው ጀምረዋል። በዛሬው ዕለት ተወዳድሮ አበረታች ውጤት ያመጣው የኢትዮጵያን ብሔራዊ ሪከርድ የሰበረው አትሌት ውሃ አስጠሙኝ፣ የሌላ ሀገራት አትሌቶችን የሚያበረታቱ ውሃ የሚሰጡ የቡድን አባላትና ልዑካን ኃላፊዎች ነበሩ። እኔ ግን ውሃ የሚሰጠኝ አጣው ሲል እየከሰሰ ነው። በዝርዝር መረጃውን ይዘናል። ይህ በእንዲህ እንዳለ ከኢትዮጵያ ክብረ ወሰን ሆኖ የተመዘገበው የአትሌት ምስጋና ዋቁማ 20 ኪሎ ሜትር ውድድር እርምጃ ውጤትና የራሱን እንዲሁም የአሰልጣኙን አስተያየት በዝርዝር እንነግራችኋለን። ፈረንሳይ ፓሪስ አስገራሚ ሀገር ሆና ቀጥላለች። ወንዱ ሰው ጾታውን ቀይሮ ሴት መስሎ ሴቷን ቦክሰኛ በደቂቃ እንዲሁም ከደቂቃ ባነሰ በ40 ሰከንድ ውስጥ ደብድቦ ዘርሯታል። እርሷም አስደበደቡኝ፣ እንደዚህ አይነት ቦክስ ገጥሞኝ አያውቅም ስትል ቅሬታዋን እያቀረበች ነው። ይዘነዋል፣ የምንነግራችሁ ይሆናል። ኢትዮጵያ የምትካፈልበት የ1500 ሜትር ማጣሪያ ውድድር በነገው ዕለት ይካሄዳል። ይህ አርብ የሚካሄደውን ውድድር የተመለከተ መረጃ ይዘንላችኋል፣ የምናጋራችሁ ነው የሚሆኑት። በአሁኑ ዘመን በኢትዮጵያ ውስጥ እጅግ ተስፋ ከተጣለባቸው አትሌቶች ውስጥ አንዱ ኤርሚያስ ግርማ ነው። ወጣትና ደፋር ከሆኑት አትሌቶች ውስጥም አንዱ ነው። ስለዚህ አትሌት የምንነግራችሁ ነገር አለ። ሌላኛውና ኢትዮጵያዊ ከቀነኒሳ በቀለ በኋላ ተስፋ ከጣለባቸው አትሌቶች መካከል አንዱ ስለሆነው በሪሁ አረጋዊ የምንነግራቸው መረጃ አለ። ኢትዮጵያ በፓሪስ ኦሎምፒክ የፍጻሜ ውድድሮችን የተመለከቱ ሰዓት፣ ደቂቃና እንዲሁም ደግሞ መከታተል የምትችሉበት የቴሌቪዥንና የፌስቡክ እንዲሁም የዩቲዩብ አማራጭ መረጃዎችን ይዘንላችኋል። በሌላ መረጃ የወርቅ ሜዳሊያ ለሚያመጡ አትሌቶች ከፍተኛ ሽልማት የሚሸልሙ ሀገራት ይፋ ተደርገዋል። ይህም የመረጃችን አካል ነው። በኢትዮጵያ ጦርነቱን ተማራ በስደት የስደተኞችን ቡድን ወክላ በፈረንሳይ ኦሎምፒክ የምትወዳደረውን ኢትዮጵያዊት የተመለከተ ልዩና ሰፋ ያለ የጥንቅር መረጃ ይዘንላችኋል። በመጨረሻም ውሃ ውስጥ በፈረንሳይ ዋና ስንዋኝ መናገር የማልፈልገውን ነገር አይቻለው እያለች ነው ዋናተኛዋ። ፈረንሳይ በቅሬታ ውስጥ ሆና ውድድሩን እያስተናገደች ነው። እስካሁን ድረስ የተለያዩ አይነት ውድድሮች እየተካሄዱ ነው። አሜሪካ ተምዘግዝጋ ሁለተኛ ደረጃ ላይ ደርሳለች። ለመሆኑ በፓሪስ ኦሎምፒክ ከ1 እስከ 13 ደረጃ ድረስ ያሉ ሀገራት እነማን ናቸው? ሁሉ ስፖርት አዘጋጅቶታል። መነሻችንን ከኢትዮጵያ አትሌቲክስ ጉዳይ ነው የምናደርገውም። አነጋጋሪውና ድንቁ አትሌት ብዙ ሕይወትን እያሳለፈው ምስጋና ዋቁማ የኢትዮጵያ አትሌቲክስን ዛሬ በይፋ ከፍቷል። ምስጋና ዋቁማን እንግዲህ ታምሩ አለሙ ደውሎለት ነበረ። እርሱ ግን እንኳን ደስ አለ ሲለው እንኳን አብሮ ደስ አለን፣ አመሰግናለሁ ታሚ፣ እኔ እንኳን ሜዳሊያ ለማምጣት ነበር ስዘጋጅ የነበረው ብሏል። ከዚህም ባለፈ ለውድድሩ ምን አይነት ዝግጅት ነበር ያደረግከው የሚል ጥያቄ ቀርቦለት ነበር። በጣም ተዘጋጅቼ ነበር፣ ሙሉ ትኩረቴን ሰጥቼ አዲስ ታሪክ ለማስመዝገብ ስዘጋጅ ቆይቻለሁ። የኢትዮጵያን ክብረ ወሰን በመያዝ ደስ ቢለኝም ሜዳሊያ ውስጥ ባለመግባቴ ቅር ብሎኛል። ትንሽ ችግር አጋጥሞኝ ነው ያላሳካሁት ብሏል። ከጋዜጠኛው ምን አይነት ችግር ገጠመ ብለውት ነበረ። የመጨረሻዎቹ 1500 ሜትር አካባቢ ሆድ የተረበሸና አስመለሰኝ፣ በዛ ምክንያት ወደ ኋላ ቀረ። ውድድሩ ፍጥነት ስለነበረው የመጣ ክስተት ነው መሰለኝ ብሏል። በስፍራ የነበረው ጋዜጠኛ ብዙአየሁ ዋጋው እንደዘገበው ውሃ የሚያቀብል ሰው አልነበረም ብሏል። እውነት ነው ወይ የሚል ጥያቄም ቀርቦለት ነበር። አዎ እውነት ነው፣ አልነበረም። የሌሎች ሀገሮች ባንዲራ ባለበት ሁሉ ውሃ የሚሰጡ ነበሩ፣ እኛ ጋር ግን ማንም አልነበረም ብሏል አትሌቱ። ከኦሎምፒክ ኮሚቴ ወይም ከአትሌቲክስ ፌዴሬሽን የመጣ ሰው አልነበረም እንዲህ የሚል ጥያቄ ቢቀርብለትም መጨረሻ አካባቢና አቶ ቢልልኝ፣ አቶ አስፋውና የማሳጅ ባለሙያ መጥተው ነበር፣ ዶክተር አሸብርን ማግኝቻቸዋለሁ ብሏል። እናም ቅሬታ ውግቢያ ስለነበረ ቅሬታዬን አልነገርኳቸውም፣ ግን አዘኛለሁ ብሏል። ይህ ድንቅ አትሌት 20 ዓመት ከአየር መንገድ እስከ ሆቴል አስተናጋጅነት የቀን ስራ ያሳለፈው ምስጋና ዋቁማ ውድድሬን እቀጥላለሁ፣ በአፍሪካ ያገኘሁትን ድል በዓለም አትሌቲክስ ሻምፒዮናና በኦሎምፒክ መድገም እፈልጋለሁ። የማታ ትምህርት እየተማርኩ ነው። ቀጣይ ዓመት የ12ኛ ክፍል ተፈታኝ ነኝ። በእሱም አንድ ግብ ላይ ለመድረስ እፈልጋለሁ ብሏል። ድካም ላይ ስለሆንክ ብዙ አልያዝህ፣ በመጨረሻ የምትለኝ ነገር ካለ ብሎት ነበር። ለደገፈኝ ላበረታታኝ ለኢትዮጵያ ሕዝብ ከልብ አመሰግናለሁ። በተለይ ወኪሌን ዮናታን ወጋየሁን ማመስገን እፈልጋለሁ። ለእኔ እዚህ መድረስ የእሱ አስተዋጽኦ ከፍተኛ ነው፣ አመሰግናለሁ ብሏል። ማስታወሻ፦ የፊንላንድ፣ ስፔን፣ ኤኳዶር ተወካዮች ለአትሌቶቻቸው ውሃ ለማቀበል ቆመውና ጠረጴዛው ላይ ውሃዎች በብዛት ተቀምጠው በምስሉ ቢታዩም ኢትዮጵያን የወከለና ለአትሌት ምስጋና ዋቁማ ውሃ የሚያቀብል አንድም ሰው አለመኖሩ ግን እጅግ አሳፋሪና አሸማቃቂ ሊባል የሚችል ጉዳይ ነው። አትሌት ምስጋና ዋቁማ በብዙዎች ዘንድ በዚህ እንደ ሀገር ባልተለመደ ርቀት ውጤት ማምጣት ሳይሆን ተሳትፎውን እያደነቁ የነበረ መሆኑ ይታወቃል። ምስጋና ግን ተሳትፎ ባለፈ ከአምስት አትሌቶች ብቻ ተበልጦ ከ40 በላይ የሆኑትን አስከትሎ ገብቷል። ምስጋና ዋቁማ በኢትዮጵያ ኦሎምፒክ ታሪክ የውድድሩን ሚኒማ አግኝቶ ሲሰለፍ እንደ አውሮፓውያን አቆጣጠር በ1992 የባርሴሎና ኦሎምፒክ ሸምሱ ሐሰን ካሳካው ተሳትፎ ቀጥሎ ሁለተኛው ነው። በውጤቱ ደግሞ በወቅቱ ሸምሱ ካስመዘገበው 25ኛ ደረጃ በእጅጉ የተሻሻለ የዲፕሎማ ማዕረግ ስድስተኛ ደረጃን ይዞ ማጠናቀቅ ችሏል። ሌላው የምስጋና የዛሬው ስኬት ርቀቱን ለማጠናቀቅ የገባበት 1 ሰዓት ከ19 ደቂቃ ከ31 ሴኮንድ አዲስ የኢትዮጵያ ሪከርድና ክብረ ወሰን ሆኖ ተመዝግቧል። ከአፍሪካ እንደ አህጉር የኦሎምፒክ ሚኒማ ማግኘት ከባድ በሆነበት በዚህ የውድድር አይነት አፍሪካን የወከለው ሌላው ተወዳዳሪ ኬንያዊ ጋቲምባ ሳሙኤል ነው። እሱም ቢሆን 22ኛ ደረጃን ይዞ አጠናቋል። አትሌት ምስጋና ከውድድሩ በኋላ በውጤቱ ሀገሩን ወክሎ የተሻለ አዲስ ውጤት ማስመዝገብ በመቻሉ መደሰቱን ገልጿል። ቢሆንም በመጨረሻው ሁለት ዙሮች ላይ ያጋጠመው የሆድ ህመም የነበረው ጉልበት አውጥቶ መጠቀም እንዳላስቻለው በተለይ ለኢቢሲ አስተያየቱን ሰጥቷል። በውድድሩ ላይ ማስጠንቀቂያ ቢጫ ካርድ አይቶ ነበረ ምስጋናው። በውድድሩ ላይ አይቼ ነበር። የማስጠንቀቂያ ካርድ ብዙ አላስደነገጠኝም። ከዚህም በላይ መሄድ ይችል ነበር። ሜዳሊያ ውስጥ መግባት የሚያስችል አቅም ነበረኝ። ነገር ግን የመጨረሻው ዙሮች ላይ ሆዴ አካባቢ ህመም ስለተሰማኝ እድለኛ ሳልሆን ቀር ነበር ነው ያለው። በቀጣይ ጠንክሮ ከሰራ ከዚህ በላይ ብዙ መልኩ ሀገሩን ማስጠራት የሚችል ውጤት ነው ምስጋና ዋቁማ ያስመዘግበው። አሰልጣኙ ሻለቃ ባያሰፋም በዚህ ውጤት እጅግ ደስ ብሎኛል። ውጤቱ ለሱም ለሀገሩም እጅግ የሚያኮራ ነው። በግል ጥረቱ ነው እዚህ የደረሰው ብለዋል። ነገር ግን ማስጠንቀቂያ መሰጠቱን ኢትዮጵያዊ ብዙ ልብ አላለውም። በቀጣይ በዚህ ብዙም ትኩረት በማይሰጠው field የተወሰነ እገዛ ቢደረግና አትሌቱም የግል ድጋፍ ቢኖረው የበለጠ ውጤታማ ይሆናል፣ ስፖርቱም የበለጠ ማደግ ይችላል ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት ዶክተር አሸብር ወልደጊዮርጊስ በበኩላቸው በአጠቃላይ ዛሬ ምስጋና ዋቁማ ብዙም ትኩረት ባልተደረገበት የእርምጃ ውድድር የዲፕሎማ ደረጃን ማግኘት ለቀጣይ መርሃ ግብሮች የሚኖረው አዎንታዊ ተጽዕኖ እጅግ ከፍተኛ መሆኑን ተናግረዋል። ወደ ሌላ መረጃዎች እንለፍ። ወደ ኢትዮጵያ ጉዳይ እንመለሳለን። በ40 ሰከንድ የተጠናቀቀው የኦሎምፒክ የቦክስ ግጥሚያ መነጋገሪያ ሆኗል። በግጥሚያው ጣሊያናዊቷ ቦክሰኛ ተንበርክካ አልቅሳለች። Biologically ወንድ ተብላ የተገመተችው ተቀናቃኟ ሁለት ኃይለኛ ቡጢዎች ፊቷ ላይ በማሳረፏ የራስ ቁሯን ፈታለች። Biologically ወንድ ተብላ የተጠረጠረችው ቦክሰኛ ዛሬ ከጣሊያናዊዋ ሴት ጋር በመወዳደር እጅግ አወዛጋቢ በሆነ የኦሎምፒክ ፉክክር አሸንፋለች። ግጥሚያው 46 ሰከንድ ብቻ የፈጀ መሆኑ ሌላው አነጋጋሪ ጉዳይ ነው። ከግጥሚያው በኋላ ተሸናፊዋ መጨባበጥን እምቢ ብላለች። የ5 ዓመት የአልጄሪያ ቦክሰኛ ኤማኔ ኩሊፍ ወይም ተጠርጣሪዋ ከኦሎምፒክ በፊት በትልቅ የቦክስ ውድድር ላይ እገዳ ቢጣልባትም የ5 ዓመቷን ጣሊያናዊቱን አንጀላ ካሪንን ገጥማ ማሸነፍ ችላለች። አስደንጋጭ ነው። ጾታውን ወደ ሴት የቀየረው አልጄሪያዊ ከጣሊያኒቷ ሴት ጋር ቦክስ መግጠሙን ተከትሎ ጣሊያኒቷ በሶስት ቡጢ ተሸንፋለች። ከሽንፈት በኋላ ብዙ ጊዜ ቦክስ ገጥሜያለሁ፣ እንዲህ ጠንካራ እጅ ገጥሞኝ አያውቅም። ከሴት ጋር ለመግጠም ገብቼ በወንድ አስደበደቡኝ ብላ እያለቀሰች መግለጫ ሰጥታለች። በፓሪስ አነጋጋሪ ከሆኑ ዘገባዎች ውስጥ አንዱ ነው። ኢትዮጵያ አርብ ዕለት በጣም ትልልቅ ውድድሮችን ታካሂዳለች። ከነዚህ የምትካፈልበት ውስጥ የ1500 ሜትር ማጣሪያ ውድድር አንዱ ነው። በፓሪስ ኦሎምፒክ የአትሌቲክስ ውድድር ነገ የ1500 ሜትር ማጣሪያ ይካሄዳል። የማጣሪያ ውድድር በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ከ05 ላይ ይጀምራል። የፈረንሳይ ሰዓት አቆጣጠር ከኢትዮጵያ አንድ ሰዓት እንደሚዘገይም የሚታወቅ ጉዳይ ነው። ከዛ ውጭ ወጣትና ደፋር ከሆኑ አትሌቶች ውስጥ አንዱ ኤርሚያስ ግርማም ይሳተፋል። የትውልድ ቦታ ጉራጌ ዞን እሽ ሲሆን እድሜው 21፣ አሰልጣኙ ህልፍ ሂደጎ ነው። ስፖንሰሩ ናይኩ ሲሆን በስፔን በተካሄደ የኢትዮጵያ ኦሎምፒክ መምረጫ ውድድር 3 ደቂቃ ከ34 ከ85 አምስተኛ ወጥቷል። በካሊ ዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ 800 ሜትር ወርቅ፣ 1500 ሜትር ደግሞ አምጥቷል። ወደ አትሌቲክስ የገባው በኮልፌ ፕሮጀክት አማካኝነት ነው። ኤርሚያስ ግርማ በ2013 ዓ.ም የኢትዮጵያ አትሌቲክስ ሻምፒዮና በ800 ሜትር ርቀት የወርቅ ሜዳሊያ አሸናፊ ነው። ለቶኪዮ 20 ኦሎምፒክ እስከ መጨረሻው ማጣሪያ የተጓዘ፣ በኬንያ በተካሄደ የዓለም አትሌቶች ሻምፒዮና ተሳታፊ ነበር። በማድሪድ የቤት ውስጥ ውድድር 7 ደቂቃ ከ41 ከ94 በመውጣት ሁለተኛን የያዘ ነው። ሌላኛውና ኢትዮጵያዊ ከቀነኒሳ በኋላ ተስፋ ከተጣለባቸው አትሌቶች አንዱ በሪሁ አረጋዊ ነው። የትውልድ ቦታው ትግራይ አጽቢ ሲሆን እድሜው 23፣ ቁመቱ 1 ከ72፣ ክብደት 58 ኪሎ ግራም ይመዝናል። ለኢትዮ ኤሌክትሪክ ክለብ ነው የሚሰለጥነው። አሰልጣኙ ይረፉ ብርሃኑ ሲሆን ስፖንሰሩ ናይኪ ነው። በስፔን ኔርሃ በተካሄደ የኢትዮጵያ ኦሎምፒክ መምረጫ ውድድር 10,000 ሜትር 26 ደቂቃ ከ31 ሴኮንድ ከ13 ማይክሮ ሴኮንድ ገብቷል። የቪያሪያል ደግሞ የቪያ ደ ላሬዶ 10 ኪሎ ሜትር ውድድር የቦታው ክብረ ወሰን ባለቤት ነው። ውድድር ዓመት ምርጥ ሰዓትም 26 ከ31 ከ13 ያስመዘገበው በሪሁ አረጋዊ እንዲሁ በዚህ ዘርፍ የሚጠበቅ ነው። ለማንኛውም በኢትዮጵያ በፓሪስ ኦሎምፒክ የፍጻሜ መርሃ ግብሮችን እናስታውሳችሁ። የጂምናስቲክ፣ እግር ኳስና ሌሎች ስፖርታዊ ውድድሮችን ሲያካሂድ የሰነበተው ኦሎምፒክ ሐሙስ ዕለት የአትሌቲክስ ውድድሮችን አስጀምሯል። አርብ ምሽት ደግሞ 4 ሰዓት ከ20 የሚካሄድ 10,000 ሜትር የወንዶች ፍጻሜ ኢትዮጵያ በፓሪስ ቀዳሚውን ወርቅ ሜዳሊያ የምታገኝበት እንዲሆን በርካቶች ምኞት ነው። ሐምሌ 26 2016 ምሽት 4 ከ10,000 ሜትር ወንዶች ፍጻሜ፣ ሐምሌ 29 2016 ምሽት 4 ከ10 5000 ሜትር ሴቶች ፍጻሜ፣ ምሽት 4 ከ45 800 ሜትር ሴቶች ፍጻሜ ታካሂዳለች። ሐምሌ 30 2016 ምሽት 3 ከ50 1500 ሜትር ወንዶች ፍጻሜ፣ ምሽት 4 ከ10 3000 ሜትር ሴቶች መሰናክል ፍጻሜ አካሂዳ። ነሐሴ 1 2016 ዓ.ም በእኛ አቆጣጠር ምሽት 4 ከ40 3000 ሜትር መሰናክል ወንዶች፣ ነሐሴ 3 2016 ምሽት 3 ከ35 10,000 ሜትር ሴቶች ፍጻሜ ታካሂዳለች። ነሐሴ 4 2016 ጠዋት ከ3 ከ30 ወንዶች ማራቶን፣ ምሽት 3 ከ30 ወንዶች 5000 ሜትር፣ ምሽት 3 ከ20 ሴቶች 1500 ሜትር ፍጻሜ ያካሂዳል። ነሐሴ 5 2016 የመጨረሻ ውድድር ጠዋት 3 ሰዓት በሴቶች ማራቶን ውድድሯን የምታካሂድ ነው የሚሆነው ኢትዮጵያ። ለማንኛውም በፓሪስ ውድድሩ መጠንከሩን ተከትሎ ሀገራት ለአትሌቶቻቸው የሚሸልሟቸውን ሽልማት እያስታወቁ ነው። የወርቅ ሜዳሊያ ለሚያመጡ አትሌቶቻቸው ከፍተኛ ማበረታቻ ገንዘብ የሚከፍሉ ሀገራት ይፋ ተደርገዋል። ሲንጋፖር አትሌቶቿ ለሚያመጡት እያንዳንዱ ወርቅ ሜዳሊያ 475 ሺህ ሸልማለሁ ብላለች። ኢንዶኔዥያ 300 ሺህ እንዲሁም እስራኤል ደግሞ 271 ሺህ እንደሚከፍሉ አስታውቋል። ለማንኛውም ሲንጋፖር አንድ የወርቅ ሜዳሊያ ለሚያገኝ 740 ሺህ ዶላር፣ ኢንዶኔዥያ 300 ሺህ፣ እስራኤል 271 ሺህ፣ ካዛኪስታን 250 ሺህ፣ ማሌዥያ 216 ሺህ፣ ስፔን 102 ሺህ፣ ፈረንሳይ 87 ሺህ፣ ደቡብ ኮሪያ 45 ሺህ፣ አሜሪካ 38 ሺህ፣ ጃፓን 32 ሺህ እንደምትሸልም ሲገለጽ ኢትዮጵያ ግን ለአትሌቶቿ ምን ያህል እንደምትሸልም በይፋ የተገለጸ ነገር የለም። ወደ ሌላ አንድ መረጃ እንለፍ። የስደተኞች ቡድን ወክላ በፈረንሳይ ኦሎምፒክ ብስክሌት የምትወዳደረው እየሩ ገብሩ መነጋገሪያ ሆናለች። ጦርነቱ ተጀመረ፣ እናም ሁሉም ነገር የከፋ ሆነ። በዚህ ሁሉ መካከል ጠንካራ ለመሆንና በህልሜ ላይ ለማተኮር መረጥኩኝ። ይህንን ያለችው በትግራይ ጦርነት ምክንያት በፈረንሳይ ስደት ላይ ያለችው እየሩ ገብሩ ናት። እየሩ ገብሩ በዘንድሮ የፓሪስ ኦሎምፒክ የስደተኞች ቡድን ወክለው ከሚወዳደሩ አንዷ ናት። የብስክሌት ተወዳዳሪ የሆነችው እየሩ በህልሟ ላይ ማተኮሯ ያንን የመከራ ወቅት እንዳሳልፍ ረድቶኛል ብላለች። ለብስክሌት ጥቅል ፍቅር ያላት እየሩ የተወለደችው በ1990ዎቹ አጋማሽ በትግራይ ነው። በፓሪስ ኦሎምፒክ የስደተኞች ቡድን እንዲወክሉ ከተመረጡ 36 አትሌቶች መካከል አንዷ ናት። በኦሎምፒክ በውድድር መሳተፍ ከትንሽነቷ ጀምሮ ስታልም የነበረ ድሏ ነው። 6 ወይም 7 ዓመቴ ያለው ብስክሌት ሲወዳደሩ ያለው አሸናፊዎች አይቼ በፍቅር ወደኩ ትላለች። ብስክሌት መንዳት እፈልጋለሁ ብዬ ወሰንኩኝ የምትለው እየሩ ለመማርም 10 ዓመታት ያህል ፈጅቶብኛል የምትለው ጠንክሬ መስራትና በህልሜ በማመን እንዳለብኝ ወሰንኩኝ ትላለች። እየሩ ስታድግ ከነበረው የገንዘብ ውስንነት ጋር ተያይዞ የብስክሌት ውድድሯ የጀመረችው ዘግይታ ነው። በኢኮኖሚ ይሁን በተለያዩ ማህበራዊ ጉዳዮች ጋር በተያያዘ በርካታ ስፖርተኞችን የሚጎዳ የዘመናት የተደራሽነት ችግር ነው። ብስክሌት መንዳት ለሀብታሞች ነበር፣ የራስሽ ብስክሌት ሊኖርሽ አይችልም ስትል የ27 ዓመቷ እየሩ ትናገራለች። እየሩ በ16 ዓመቷ ነው ብስክሌት ተከራይታ መንዳት የተማረችው። ከዚያም የአክሱም ከተማ ብስክሌት ክለብ ተቀላቅላ የበለጠ ስለ ስፖርቱ ማወቅ የጀመረችበት ጊዜ ነው። በዚህ መካከል አስቸጋሪ ምርጫ ውስጥ ገብታለች። ትምህርቷን መቀጠል ወይም ጊዜዋን በሙሉ በብስክሌት ማሳለፍ በጣም ከባድ ነበር። ምክንያቱም በትምህርት ጎበዝ ነበርኩኝ። እናም የብስክሌት ውድድር ስጀምር አንዱ መምረጥ ነበረብኝ ስትል ተናግራለች። እናቴ ምንም ችግር እንደሌለውና እንደምትደግፈኝ ነገረች። ሌሎች ዘመዶች በምርጫ ደስተኛ አልነበርኩም። ምክንያቱም በእኛ ሀገር ለወደፊቱ ጥሩ ሕይወት ሰው እንዲኖር ዩኒቨርሲቲ ገብቶ መማር አለባቸው የሚል እምነት አለ ትላለች ይቺ ድንቅ ስፖርተኛ። ለማንኛውም 100 ሚሊዮን ስደተኞችን ነው የምትወክለው። በአሁኑ ወቅት በዓለም አቀፍ ደረጃ 53 ስፖርተኞችን የሚደግፈው የዓለም አቀፍ ኦሎምፒክ ኮሚቴ አማካኝነት የስደተኛ አትሌት scholarship ተጨማሪ ድጋፍ ያገኘችው የሩ ቦነስ በሚገኘው አዲሱ ቤቷ ሆና በብስክሌት ውድድር ላይ እንደገና ማተኮር ትችላለች። በኦሎምፒክ መሳተፍ የሁልጊዜ ህልሜ ነው፣ የኦሎምፒክ አሸናፊ መሆን ህልሜ ነው ብላለች። ኢትዮጵያ በሩጫ ውድድሮች ጎበዝ የሆኑ አትሌቶች ስላሉ በርካታ ኦሎምፒክን ተመልክቻለሁ። ለዚያውን ኦሎምፒክ ሁሉ ነገር ነው እንድል ያደረገኝ ብላለች። እናም አሁን ህልሜን ለማሳካት እድሉን አግኝቻለሁ። ህልሜን በመሳካቱ ምስጋና ከፍ ያለ ነው እያለች ነው። ይህ የጎዳና ውድድር ለታላላቅ ብስክሌቶች ነው። ነገር ግን የምችለውን ያህል ተዘጋጅቻለሁ። በመጀመሪያ የኦሎምፒክ ተሳትፎ የመደሰትና በውድድሩ የምችለውን ያህል አደርጋለሁ ብላለች። ለትንሽ ነገር ማቀድ አልፈልግም፣ ስደተኞችን ለመወከል የተቻለኝን ሁሉ አደርጋለሁ ብላለች። እኛም ድል ለዚች አትሌት እንዲሆናት እንመኛለን። ለማንኛውም በመጨረሻ ደረጃ ሰንጠረዡ እናጋራችሁ። ቻይና በ11 ወርቅ፣ በ7 ብር፣ በ5 ብር፣ በ23 ሜዳሊያ አንደኛ፣ ዩኤስ አሜሪካ ወደ ሁለተኛ ተንደርድራ ወጥታለች። ከአምስተኛ በ9 ወርቅ፣ በ14 ብር፣ በ13 ነሐስ፣ በ36 ሜዳሊያ ሁለተኛ፣ ፈረንሳይ ሶስተኛ፣ ጃፓን በአንደኝነት ስትመራ ነበር ወደ አራተኛ ተንሸራታለች። አውስትራሊያ አምስተኛ፣ ዩናይትድ ኪንግደም ስድስተኛ፣ ደቡብ ኮሪያ ሰባተኛ፣ ጣሊያን ስምንተኛ፣ ካናዳ ዘጠነኛ ወጥታለች። 10ኛ ጀርመን 10፣ ኔዘርላንድ 12፣ ኒውዚላንድ 13፣ ሮማንያ 14፣ ሆንግ ኮንግ ሆነዋል። ጀርመንና ኔዘርላንድ ተመሳሳይ 10ኛ ደረጃ ላይ ሲሆኑ በሁለት ወርቅና በሁለት ብር እንዲሁም በሁለት ነሐስ በሁለት ብር በተመሳሳይ ደረጃ ላይ ይገኛሉ። በመጨረሻም ውሃ ውስጥ ማሰብ የማልፈለገው ነገር አይቻለሁ ስትል ከሳለች አንዷ ተወዳዳሪ። በፓሪስ ኦሎምፒክ ውድድር ትሪያትሎን ተወዳዳሪ የውድድሩ አንድ አካል የሆነው የዋና ውድድር ያደረጉበት የሴን ወንዝ ጥራት እንዳበሳጫቸው ገልጸዋል። የወንዙ ውሃ ጥራት ማነስ ብዙ ጥያቄዎች ሲያስነሳ እንደነበር የሚታወስ ሲሆን ወንዶች ትሪያትሎን ውድድርን በዚሁ ምክንያት በተደጋጋሚ የቀን ለውጥ ተደርጎበታል። ወንዙ ለ100 ዓመታት የቆሸሸ ነው። አዘጋጆች ለተወዳዳሪዎች ጤንነት ቅድሚያ እንሰጣለን ያሉት በምን አግባብ ነው ስትል ተወዳዳሪዋ ጠይቃለች። ተወዳዳሪዋ አክላም ከወንዝ ውስጥ ምንም ላለመጠጣት ጥረት አድርጌ አልተሳካልኝም። ብዙ ውሃ ግን ጠጥቻለሁ። በቀጣይ ልታመምም ላልታመምም እችላለሁ ስትል ስጋቷን ገልጻለች። ለ100 ዓመታት ያህል መዋኘት ታግዶ የቆየ የፓሪሱ ሴን ወንዝ ለውድድሩ ንጹህ ለማድረግ ፈረንሳይ 1.2 ቢሊዮን ፓውንድ ወጪ አድርጋለች። በወንዙ 1.5 ኪሎ ሜትር ዋኝታ ውድድሯን ያደረገችው ቤልጂያማዊቷ ጆሊን ቨርሜለን ግን ከውድድሩ በኋላ በከፍተኛ ንዴት ወንዙ ውስጥ ማሰብ የማልፈልገውን ነገር አይቻለሁ ስትል ከሳለች። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች ለአሁን ያስኩላችሁ መረጃዎች ይህን ይመስላል። በቀጣይ ሌሎች መረጃዎችን ይዤ እመለሳለሁ። መልካም ጊዜ እንዲሆንላችሁ ተመኘሁ። ቻው ቻው።